አድዋን የምናከብር ከሆነ ምኒልክን ጠልተን ምን አይነት ድል ነው የምናከብረው? የወሬ ካልሆነ በስተቀር የአድዋ ድል በልባችን ውስጥ የለም ማለት ነው። ይሄ ከሆነ ወይም አሁን ያሉት ገዢዎቻችን ታላቁ ንጉሠ ነገሥት ዳግማዊ አጼ ምኒልክና ታላቋ ንግሥት እቴጌ ጣይቱ ብጡል በነበሩበት ወይም ተቀምጠው ያከብሩበት በነበረው ቦታ ላይ ተቀምጠን በዓሉ ለማክበር ደረጃችን አይፈቅድልንም። ስለዚህ በልካችን ዞር ብለን አንዱ ጋ በዓሉን እናክብር ብለው ከሆነ ግልጽ ያርጉልን። ይሄ logically እንደዚያ ይመስላል። ሰው ልኩን አውቆ ይሄ የጌታዬ የታላቁ ሰው ቦታ ነው፣ እዚህ እኛ አንችልም፣ እኛ የመንደር፣ የጎጥ፣ የሰፈር አምበሎች ነን፣ ታላቋን ኢትዮጵያን አናውቃትም። ስለዚህ ለታላቋ ኢትዮጵያ የሞቱ ሰዎች፣ የተሰዉ ሰዎች፣ የወደቁ ሰዎች፣ ያስከበሩ ሰዎች ተሰብስበው በዓሉን በሚያከብሩበት ቦታ እኛ ትንንሾች እዛ መድረስ ድፍረት ይሆንብናል፣ ያስገምተናል ብለው ከሆነ ግልጹን ይንገሩን። ያለዚያ የአድዋ ድል በዓል ኢትዮጵያ እንደ ሀገር ለዘላለም እስከኖረች ድረስ እዛው የምኒልክ ሐውልት ባለበት ቦታ መከበር አለበት። ጊዮርጊስ ቤተ ክርስቲያንም ባለበት እዛው በየዓመቱ መከበር አለበት። አሁን ለጊዜው ስልጣን ላይ ያሉት ሰዎች ምኒልክን በማንቋሸሽ ሐውልቱንም ላለማየት፣ የታላላቅ ሰዎችም ስም እዛ ቦታ እንዳይነሳ ፈልገው ሌላ ቦታ ዞር ብለው ያከበሩ ቢመስልም ከነሱ በኋላ ወደዚያ መመለሱ አይቀርም። ኢትዮጵያዊ የሆነ መሪ መምጣቱ አይቀርም። ትውልዱም ደግሞ እየበረታ መሄዱ አይቀርም። ስለዚህ የማይቀር ነገር ለምን ይሞክራሉ? የማይሳካ ነገር። እና ምኒልክን እነሱ ጠሉትም ወደዱትም የሚያመጡት ለውጥ የለም። አሁን ያሉት ገዢዎቻችን ወይም እነዚህ የጎሳ፣ የመንደር፣ የቡድን መሪዎችም ምኒልክን ወደዷቸውም ጠሏቸውም ምን ሊያመጡ ይችላሉ? አንድ ንጉሠ ነገሥት በዘመነ መንግስታቸው አንድ ነገር ሰርተው አልፏል። የግድ እሳቸውን ውደዷቸው የሚልም ሰው የለም። አድዋ ታሪኩ የኛ ነው፣ የኛ ሰዎች የበለጠ አስተዋጽኦ አበርክተዋል ይላሉ። በአንድ ፊት ደግሞ የዘመቻውን መሪ ላለማየት ይደበቃሉ። እነሱ በጥፍራቸው ውስጥ ቢደበቁ የዳግማዊ አጼ ምኒልክ ታላቅነትና ባለውለተኝነት በታሪክ እያበበ ይሄዳል። ብዙ ታሪክ ተመራማሪዎች በሳቸው ላይ ቴሲስም ሁሉ ሰርተዋል። ተመራቂዎችም ተመራማሪዎችም መጽሐፍት ጽፈዋል። በአፍሪካ ውስጥ እንዲህ ያለ ሀያል ሰው፣ እንዲህ ያለ ወታደራዊ አመራር የሚሰጥ ሰው በዚያን ጊዜ መፈጠሩ ገርሟቸው ምርምር አድርገው ጽፈው በአድናቆት በአፍሪካ ጥናት ተቋማት በአሜሪካም ይሁን በሌሎች ሀገሮች ስማቸው ይነሳል። ስለዚህ ትንሽ ምን ጊዜም ትንሽ ነው። ትንሽ ሰው ትንሽ ነው። አንድ አባባል ነበረ ድሮ፣ እኔ ረሳሁት። እንግዲህ እንዴት እንደረሳው እንጃ። የባቄላ አበባ እያደር ይቀንሳል፣ ትንሽ ሰው ትንሽ ነው፣ አንሶ ያሳንሳል የሚል አባባል ነበረ። እደግማለሁኝ። የባቄላ አበባ እያደር ይቀንሳል፣ ትንሽ ሰው ትንሽ ነው፣ አንሶ ያሳንሳል። ራሱ አንሶ ሌላውንም ያሳንሳል። እና አሁን የኢትዮጵያ መሪዎች ነን ብለው የሚሉት የጎሳ አምበሎች፣ የሰፈር የጎጥ አለቆች በምኒልክ ሐውልት ስር በዓሉን ቢያከብሩት ምን ይጎዳቸዋል? እንደ ምኒልክ ታላቅ ያደርገናል ብለው ፈርተው ይሆናል ያልኩትን አሁንም መድገም ይፈልጋሉ እና ደረጃችን አይፈቅድልንም። እኛ ወረድ ብለን መንገድ ላይ ድልድይ ላይ ቆመን በዓሉን አስታውሰን እንለፈው ብለው ከሆነ እንግዲህ ምርጫው የነሱ ነው። ግን እኛ እውነተኛ ኢትዮጵያውያን፣ የኢትዮጵያ ወጣቶች፣ የኢትዮጵያ ሴቶች፣ ወንዶች፣ አባቶች፣ እናቶች፣ ካህናት በሙሉ በየዓመቱ ሕይወታችን እስካለ ድረስ በምኒልክ ሐውልት ስር የአድዋን ድል ማክበር አለብን። ይህ የሁላችንም ጽኑ አቋም ሆኖ መገኘት አለበት። እነሱ እዛው ይንበጫበጩ፣ ንግግር አረግን እያሉ አንዱ ሲናገር ሌላው እያዳመጠ እያጨበጨበ ጊዜውን አሳልፎ ከዚያ ወደ ግብዣው ወደ ድግሱ ይሄድ። እኛ ግን እውነተኛ ኢትዮጵያውያን ተርበንም ተጠምተንም ታርዘንም በዓላችንን በየዓመቱ በምኒልክ ሐውልት ስር፣ በምኒልክ አደባባይ፣ በቅዱስ ጊዮርጊስ ቤተ ክርስቲያን አጠገብ ለማክበር በአቋማችን ጸንተን እንገኝ እላለሁ።